ትላንትና በተለያዩ የአውሮፓ ሊጎች ጨዋታዎች ተደርገው ነበር። ዛሬም ጨዋታዎች ይደረጋሉ። የፉልሃምና የማንቸስተር ሲቲ ጨዋታ ቀን 8 ሰዓት ከ30 ክራቨን ኮቴጅ ላይ ይደረጋል። የእንግሊዝ ፕሪሚየር ሊግ የ37ኛ ሳምንት የመክፈቻ ጨዋታ ነው።
አዎ፣ ይህ ጨዋታ ለማንቸስተር ሲቲ እጅጉን አስፈላጊ ነው። በተለይም ባለፉት ዓመታት ከመጣበት ሂደት አንጻር ሲቲ የመጨረሻዎቹ ግዴታ የነፍስ አድን እዛ ሰዓት ላይ ሲደርስ አይቸገርም። እያንዳንዱ ጨዋታ ያሸንፋል። በሚፈልገው መልኩ ነው game ኡን manage አድርጎ የሚወጣውና በዛሬው ጨዋታ ላይ ምናልባት ክራቨን ኮቴጅ ላይ የሚሆኑ ያ ንፋስ ከግራ የሚነፍሰው ንፋስ ተጽዕኖ ካልሆነ በስተቀር ሙሉ ለሙሉ ብልጫ የሚኖረው ሲቲ ነው ብለህ ልታስብ ትችላለህ። ግን ፉልሃም ግን አንዳንድ ጊዜ ከዚህ ቀደም የተመለከትናቸው ታሪኮች አሉ። ትልልቆቹን ቡድኖች በሚያገኝበት ሰዓት ላይ surprise ያደርጋል። ያልጠበካቸውን ነገሮች ነጥብ ሲያስጥል ተመልክተናል። የፈርጉሰን ዩናይትድን ትዝ ይልህ እንደሆነ ዳፍ በወረደበት ሰዓት ሁሉ 3-0 ሁሉ አሸንፎት ያውቃል።
ምልህ ይሄ ከዚህ በተለይ ከትልቆች ቡድኖች ጋር ሲጫወት ምንም እንኳን ይሄ ቀጥታ በውጤት ደረጃ የምትመለከተው ከሆነ እንዲያው ውጤታማ ነው እንኳን ማለት ባትችል፣ በዚህ በጨዋታ እንቅስቃሴ ግን በደንብ እንደሚገዳደራቸው ዘንድሮ ከሊቨርፑል ጋር ባደረጋቸው ጨዋታዎች ላይ መመልከት ይቻላል። ሌሎችንም ቡድኖች እንደዚሁ ሲያገኝ ፈታኝ ቡድን ይመስላል። ነገር ግን የዚህ የውጤት form ኡን የምትመለከተው ከሆነ፣ በተለይ ሰሞነኛ የውጤት ሂደቱ የምትመለከተው ግን ከሆነ ያን ያክል እንደው ይሄ ውጤታማ ነው ተብሎ ሊጠቀስ የሚችልም አይነት አይደለም። ከማንቸስተር ሲቲ ጋር ደግሞ ያለውን record ደግሞ የምትመለከት ከሆነ ይበልጥ እንደው ይህንን ጨዋታ የማሸነፉን እድል ወደ ማንቸስተር ሲቲ ይበልጥ እንድታጋድል ያደርጋል። ሲቲ ክራቨን ኮቴጅ ላይ ባለፉት አምስት ጨዋታዎች perfect record ነው ያለው፣ ወይም ሁሉንም ጨዋታዎች አሸንፏል። ወደ ክራቨን ኮቴጅ ሄዶ ያደረጋቸውን አምስት ጨዋታዎች። ማርኮ ሲልቫ እንደ አሰልጣኝ ከፔፕ ጋርዲዮላ ቡድኖች ጋር ከዚህ ቀደም 12 ጊዜ መጫወት ታሪክ አለው። 12ቱንም ተሸንፏል። ያው ታሪክ ሜዳ ውስጥ ገብቶ አይጫወትም። አንዳንድ ጊዜ ይህ የስነ ልቦና ተጽዕኖም ሊኖረው ይችላል እና በ form ም የምንመለከት ከሆነ፣ በወቅታዊ የውጤት አቋም የምንመለከት ከሆነ ሲቲ እንግዲህ ከአርሰናል ጋር ነጥብ ከጣለበት ያ ጨዋታ በኋላ ያደረጋቸውን ስድስት የሊግ ጨዋታዎች በሙሉ አሸንፏል።
ትልቅ ተጽዕኖ ከፍ ያለ ነው።
ይሄ ደግሞ በቁልፉ የውድድር ዘመን ምዕራፍ ላይ ተጨማሪውን ማርሽ ወይም ደግሞ ይሄ ወሳኙን ወይም ደግሞ ፍጥነት መጨመሪያውን ማርሽ ያስገባ ቡድን ይመስላል። እንግዲህ በአብዛኛው የውድድር ዘመን ሲቲ ያ የቀድሞ ሲቲን አይመስልም እያለን እያነሳ ነበር። Intensity ው፣ sharpness ሲጎለው ነበር። በተለይ ጎሎች ፊት ለፊት ኤርሊንግ ብሮት ሆላንድ በአምናው ደረጃም አይደለም። ከዛ ባሻገር ያው ጉዳቶችም ቡድኑን በተወሰነ ደረጃ ይሄ የቀደመ ጥንካሬውን እንዳይዝ እንዳደረጉት እንደዚሁ ይነሳ ነበር። አሁን ላይ ግን እንግዲህ የመጨረሻው ደውል ሊደወል ሲቃረብ ሁሉም ነገር በኤቲሃድ የተስተካከለ ይመስላል።
ልክ sprint አድርጎ የወጣ ይመስላል ሲቲ። ልክ የጠበቀ ልክ ከአንተ ተቀናቃኞችን ትጠብቃለህ ልክ በሩጫ ልክ እንደዛው ሲቲም ተረጋግቶ ያው ፈልጎትም ባይሆን ውድድር ዓመቱን የፔፕ ቡድንም የማይመስልባቸው ጨዋታዎች ሁሉ ነበሩ። አንዳንድ ጨዋታዎችን በዛ ጥራት ደረጃ አልነበረም ሲጫወት የነበረው። ሆኖም ግን የመጨረሻው ሰዓት ላይ ሁሉን ነገር ወደ ትክክለኛ ልክ puzzle ኡን ልክ ስገጣጥም ወደዛ የመጣ ነው የሚመስለው። ሲቲ በሚፈልገው መልኩ ቡድኑ ቅርጹን እየያዘ ነው የሚገኘው። ጨዋታዎችን ተቃራኒ ቡድን ሳይሆን ምናልባት የኖቲንግሃም ፎረስት ጨዋታ ላይ እድለኛ ነው ልንል እንችላለን። ከዛ ውጭ ግን በነበሩ ጨዋታዎች ላይ ሲቲ በሚፈልገው መልኩ ነው ጨዋታዎችን አሸንፎ እየወጣ የሚገኘው። ተጫዋቾችም ወደ form ኣቸው እየመጡ ነው የሚገኙት። ልክ አንዳንድ የመጨረሻው ምዕራፍ ላይ ልምድ ሁሉን ነገር የሚቀይርበት ጊዜ ፈርጉሰን ልክ የውድድር ዓመቱ እየተጋመሰ ልክ ከሚያዝያ በኋላ የሚጠቀሙት አብዛኛውንም senior ኦቹ ነው። ምክንያቱም ጨዋታዎች የምታሸንፈው ባለ ብቃት ላይ ብቻ የተመሰረተ አይደለም። ጨዋታዎችን ወቅታዊ form ብቻ ላይወስን ይችላል። በልምድ ሁሉን ነገር manage ልታደርግ ትችላለህ። ተቃራኒን በቃ እያጠቃ ባለበት ሰዓት ላይ ጨዋታ ሙሉ ለሙሉ tempo ልታቀዘቅዘው ትችላለህ። ይህንን ነው ሲቲ ቤት እየተመለከተ ነው የምንገኘው። ቡድኑ የዋንጫዎች ቡድን ነው። በተከታታይ ዓመት እያሸነፈ የመጣ ቡድን ነው። ታሪክ ደግሞ አሁን ምንም ላያነሳሳው አይችልም ማለት አንችልም። ምክንያቱም ሲቲ በታሪክ ለመጀመሪያ ጊዜ በእንግሊዝ እግር ኳስ አራት ተከታታይ የውድድር ዓመት የሊጉን ዋንጫ የሚያነሳበት እድል በእጁ ነው ያለው። ይህ አንድ መነሳሻ ነው ብዬ አስባለሁ። ባለፈው ዓመት የሶስትዮሽ ዋንጫን አሸንፏል። ከዛ በኋላ ተጫዋቾቹ ድብርት ውስጥ ሊገቡ ይችላሉ። ምክንያቱም ሁሉ ነገር ካሳካ በኋላ የምትጫወትበት ዓላማ ላይኖር ይችላል። አሁን ግን ሌላ ዓላማ፣ አዲስ ትግል ነው። አሁን ተንሸራቶ ቢሆን ኖሮ sprint አድርጎ የመነሳቱ ከዛ በኋላ ከፍ የማለቱ ነገር ሲቲ ሊከብደው ይችል ነበር። አሁን ግን ይሄ ተስተካክሏል ብዬ አስባለሁ። ዛሬ የመጀመሪያዎቹ ደቂቃዎች ላይ ጨዋታውን መግደል የሚችል ከሆነ፣ ግብ የሚያስቆጥር ከሆነ ሰሞኑን እንዳየነው በርካታ ግቦችንም ልንመለከት እንችላለን።
ያው በትክክል ያው ከረፈደም ቢሆን የፔፕ ቡድን ከዚህ ከአርሰናል ጋር ያለውን የዚህ የጎል ክፍያም ልዩነትም ለማጥበብ እየጣረ ነው የሚገኘው። ምክንያቱም አይታወቅም፣ የዚህ የሊጉ የመጨረሻ አሸናፊ በነጥብ ልዩነት ብቻ አይደለም፣ በዚህ በጎል ልዩነትም ሊወሰን የሚችልበት እድል አለ እና አሰልጣኝ ሚኬል አርቴታ አስቀድሞ ይህን ነገር ተረድቶት የነጥቡን ልዩነት ይበልጥ ለማስፋት ሙከራ እያደረገ የዚህ የጎል ልዩነቱን ይበልጥ ለማስፋት እና በርካታ ጎሎችን ይዞ ለመገኘት በተለይ ከዚህ ከዱባይ መልስ ባደረጋቸው ተከታይ ጨዋታዎች ላይ እነ ዌስትሃም ላይ 6 ምናምን እያገባ በርካታ ጎሎችን እንደዚሁ ሰብስቦ ነበር እና ደግሞ በመከላከሉም በኩል ደግሞ ጠንካራነቱን እያሳየ ነበር ይገኝ የነበረው እና ያንን ነገር እንግዲህ በሲቲ ቤትም እንግዲህ በቅርብ ጨዋታዎች ላይ እያየን ነው የምንገኘው። ከዚህ ጨዋታ ጋር በተያያዘ አሰልጣኝ ፔፕ ጓርዲዮላ የተለያዩ ጉዳዮች ላይ እንደዚሁ አስተያየቱን ሰጥቷል። በተለይ አሰልጣኝ ማርኮ ሲልቫ በፉልሃም ቤት የሰሩት ስራ እጅግ በጣም አስደናቂ ነው። ውብ እግር ኳስን የሚጫወቱት ግን ያው ትኩረታችን የነገውን ይህን ውብ እግር ኳስ የሚጫወተውን ቡድን ማሸነፍ ላይ ነው የሚል ሀሳቡን እንደዚሁ አስቀድሞ ሰጥቷል። እሁድ ዕለት የማንቸስተር ዩናይትድ ደጋፊ ትሆናለህ ወይ ተብሎ ሲጠየቅ አይ ዋናው ትኩረታችን የዚህ ፉልሃምን ማሸነፍ ላይ ነው የሚል ነገር እንደዚሁ ሲያነሳ ነበር። ከዛ ባሻገር በዚህ በማንቸስተር ሲቲ ቤት ያው ቀሪዎቹን ጨዋታዎች manage ማድረግ ነው፣ ቀሪዎቹን ጨዋታዎች ማሸነፍ ነው እና ሁሉም ነገር በእጃችን ነው የሚል ነገር አንስቷል። ያው ተጫዋቾቹ ሙሉ በሙሉ ከጉዳት ነፃ መሆናቸውን ተከትሎ የ medical staff ኡንም እንደዚሁ አመስግኗል። በዚህ ወሳኝ ምዕራፍ ላይ ተጫዋቾች ከጉዳት ነፃ ብቻ ሳይሆን ለዚህ ለጨዋታም ዝግጁ ሆኖ እንዲገኙ በማድረጋቸው ውስጥ በዚህ በሚደረገው ሂደት ውስጥ የእነሱም አስተዋጽኦ ትልቅ ነው እና ያው credit ሊሰጣቸው ይገባል የሚል ነገርንም እንደዚሁ አንስቷል። ፉልሃም እንዳነሳነው ጥሩ የሚባል የውጤት form ላይ አይደለም የሚገኘው። 44 ነጥብና 4 የጎል ዕዳ ይዞ 13ኛ ደረጃ ላይ የሚገኘው ካለፉት አምስት ጨዋታዎች አንዱን ብቻ ነው ያሸነፈው፣ በሁለቱ ተሸንፎ በሁለቱ እንደዚሁ አቻ ወጥቷል። ካሸነፈ ይህንን ጨዋታ የሚያሸንፍ ከሆነ 47 ነጥብ ይዞ 11ኛ ደረጃን ከብራይተን ይረከባል። እንግዲህ ብራይተን እስኪጫወት ድረስ ኒውካስል ዩናይትድ እና ብራይተን እንደዚሁ 11 ሰዓት ላይ ይጫወታሉ። ኒውካስል 35 ጨዋታዎችን አድርጎ 56 ነጥብና 22 የጎል ክፍያ ይዞ ስድስተኛ ደረጃ ላይ ተቀምጧል። ዩሮፓ ሊግ ወደ ሴንት ጄምስ ፓርክ የሚመጣ ይመስላል። ከ20 ዓመታት በኋላ በዚህኛው ውድድር ዘመን የአውሮፓ ቻምፒየንስ ሊግ ወደ ሴንት ጄምስ ፓርክ መጥቶ እንግዲህ ጨዋታዎች ተደርገው ነበር። እንደውም በመጀመሪያው ጨዋታ ሴንት ጄምስ ፓርክ ላይ በተደረገው የመጀመሪያው ጨዋታ ፓሪስ ሳን ጀርመን 4-1 ነው ያሸነፉት።
ድንቅ ነበረ። አሌክሳንደር ኢሳቅ አስገራሚ
በጣም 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 የተለየ የሚባል ምሽትን እንደው ኒውካስል በአሰልጣኝ ኤዲ ሆው ስር እንደው በዛ መጠን intense የነበረበት፣ በዛ መጠን እያንዳንዱ እንቅስቃሴው ያስፈራ የነበረበት፣ ከአቅም በላይ የነበረበት የፔዥ ልዕለ ከዋክብት የኒውካስል ተጫዋቾች እንደው ሸፍነው ከድነው ያመሹበት ምሽት የነበረ አይመስለኝም። እንግዲህ ብዙዎቹም ተጫዋቾች በኒውካስል መለያ ምርጥ የሚሉትን ምሽት
በቃ የክለቡ ምርጡ ጊዜያቸውን ያሳለፉት እዛ ምሽት ላይ ነው ብዬ አስባለሁ። አንዳንዶቹ ይሮጣሉ ብለህ ማታሰባቸው ልጆች ሁሉ ሲሮጡ ነበርና የተመለከትነው ሙሉ ለሙሉ
ግብ ጠባቂ ብቻ ነበር የቀረው መሮጥ።
የዛን ቀን እሱም ስላልተፈቀደለት ነው የጨዋታው አጠቃላይ ሂደት አልፈቀደለትም እንጂ በጣም እያንዳንዱ ሜዳ ክፍል እያንዳንዱ ሳር ይረገጥ ነበረ። ያ ነገር ግን ከዛ በኋላ አልቀጠለም። ያው ጉዳትም መጣ፣ የተጫዋቾችም አቋም መውረድ ነበረ። አንዳንድ ተጫዋቾች ደግሞ ከኤዲ ሃው ጋር ግጭቶች ነበሩና ያም ያው ቡድኑ ላይ ትልቅ ተጽዕኖ ፈጥሮበታል። ያው ዘንድሮ አብዛኞቹም ወጥ ባልሆኑበት የሊጉ fixture ላይ ኒውካስል ከዚህ በላይ መጓዝ ይችል ነበረ። ጥራቱ ጨምሯል። ክረምት ላይ ባለፈው የውድድር ዓመት ከነበረው አንጻር ደግሞ ስታስበው ዘንድሮ በርካታ ግቦች የተቆጠሩበት ኒውካስል ዩናይትድ ነው እየተመለከትን የምንገኘው።
ግን ደግሞ ይሄ transformative የሆነው ዝውውር ወይም ደግሞ ቡድኑ ወደ ቀጣዩ ደረጃ ያሻግረዋል ተብሎ የተጠበቀው የሳንድሮ ቶናሊ ዝውውር በተጫዋቹ ውርርድ መውደድ ምክንያት እንግዲህ ያው የውድድር ዘመኑ ላይ የሚገባውን ያክል አገልግሎት እንዳይሰጥ አድርጓል። ከዛ ባሻገር ብሩኖ ጊማሬሽ በጉዳት ከስብስብ ውጭ በሚሆንበት ጊዜ ኒውካስል ከሱ ጋርና ያለ እርሱ በደንብ የሚለይ አይነት ቡድን ነው። ልክ አሁን ማንቸስተር ዩናይትድን አምና ከካሴሜሮ ሲኖርና ሳይኖር ተብሎ ይለይ እንደነበረው አይነት ማለት ነው እና ወይም ደግሞ ማንቸስተር ሲቲን ያለ ሮድሪ፣ አርሰናልን ያለ ዴክላን ራይስ እንደማሰብ ብለህ ቁጠረው። የዚህ ተጫዋች አስተዋጽኦ በተለይ የኒውካስል ዩናይትድ ተጫዋች ከሆነ ጊዜ ጀምሮ ምንም ጥያቄ የለውም። የቡድኑ ምናልባት እንደ ጥቅል የምንመለከተው ከሆነ የቡድኑ ምርጡ ተጫዋች እርሱ ነው። አሌክሳንደር ይሳቅ በቅርብ ጨዋታዎች ላይ እያሳየ ወይም እያሳረፈ የሚገኘው ተጽዕኖ ሊቀናቀነው ካልቻለ በስተቀር።
ያው ኢሳቅ በመጨረሻም ሰዓት ከጉዳት ተመልሶ ከመጣ በኋላ ጥሩ form ላይ ነው የሚገኘው። ዘንድሮ ያው ከጉዳት ጋር በተያያዘ የተከላካይ መስመሩ በተለይም ከአምናው በበለጠ መልኩ እጅጉን ተጋላጭ ሆኗል። ይሄ አማካኝ ክፍሉም ያው ጥንካሬው መላላቱ እንደ ዋናነት ሊነሳ ይችላል። ሆኖም ከሁሉም በተለይ ከስሩ ካሉ ክለቦች የተሻለ መልኩ ኒውካስል ዩናይትድ በአውሮፓ መድረክ የመሳተፍ እድሉ ሰፊ ይመስላል። ምክንያቱም ከቼልሲ ጋር ያለው የነጥብ ልዩነት 2 ነው። ሆኖም ሁለቱም ያው አንዳንድ ቀሪ ጨዋታ እንዳላቸው ይታወቃል። Form ኡ ግን ጥሩ ነው። በተለይም ያለፉትን ሁለት ጨዋታዎች አሸንፏል። ያው ቼልሲም በተመሳሳይ መልኩ ማሸነፉ የሚታወስ ነው። ሼፊልድ ዩናይትድ ከኤቨርተንም ይጫወታሉ ጉዲሰን ፓርክ ላይ። ሼፊልድ ያው ያከተመለት ጉዳይ ነው፣
እሱ አስቀድሞ ተረጋግጧል። ኤቨርተንም ደግሞ በሊጉ መሰንበቱን already እያረጋገጠ የመጣ ቡድን
ያረጋገጠ ነው። በእንግሊዝ እግር ኳስ ያው 40 ነጥብ አይደል የሚያስፈልገው፣ 37 ላይ ደርሷል።
ያው እንደው ምልህ ይሄ የተጻፈ ሕግ ተብሎ እንኳን ባይቀመጥ እንደ benchmark የሚታየው ነጥብ እሱ ነው። ከዛም ያነሰ ነጥብ ይዘው በሊጉ survive ያደረጉ ቡድኖች እናውቅ ስለነበር፣ እንደገና ደግሞ 40 ነጥብና ከዛ በላይም ደግሞ ይዘው ከሊጉ የወረዱ ቡድኖችም ስለነበሩ በታሪክ። ለማንኛውም ብራይተን እንግዲህ ያው ኒውካስልና ብራይተን የሚያደርጉትን ጨዋታ፣ የብራይተን ጉዳይ እንደው የትልልቆቹ በዚህ የዋንጫ ፉክክሩ፣ ከዛ ባሻገር ደግሞ በአውሮፓ ቻምፒየንስ ሊግ፣ በዩሮፓ ሊግ፣ በሌሎችም የአህጉራዊ ውድድር መድረኮች ላይ ለመሳተፍ በሚደረገው ፉክክር መሀል የተዘነጋ ቡድን ይመስለኛል። በጣም አስከፊ የሚባል የውድድር ዘመንን ወይም ደግሞ አስከፊ የሚባል የውጤት መንገድ ላይ የነበረ፣ ባለፈው አስቶን ቪላን እስኪያሸንፍ ድረስ እንግዲህ በርካታ ጨዋታዎችን ሳያሸንፍ ሲጓዝ የነበረ ቡድን እንደሆነ መናገር ይቻላል። ኒውካስል ደግሞ በአንጻሩ በቅርብ ጨዋታዎች በተለይ የዚህ የመጨረሻዎቹ ሳምንታት ላይ የበረታ፣ ይበልጥ ቡድኑ እየተዋሃደለት የመጣ ነው የሚመስለው አሰልጣኝ ኤዲ ሃው። በዚህ ጨዋታ ላይ እንግዲህ ኒውካስል ዩናይትድ ከስድስት ጨዋታዎች፣ ይቅርታ፣ ብራይተን ከስድስት ጨዋታዎች በኋላ ነው አስቶን ቪላን አሸንፎ የመጣው። ከዛ ባሻገር ሶስቱን ተሸንፎ በአንዱ አቻ ተለያይቷል። ባደረጋቸው ያለፉት አምስት ጨዋታዎች የዲዘርቢ ከታክቲካዊ ግትርነት የታየባቸው ጨዋታዎች ናቸው እነዚህ የተሸነፈባቸውና ነጥብ የጣለባቸው ጨዋታዎች። ይህን ጨዋታ ካሸነፈ እንደ ዌስትሃምና እንደ ቦርንመዝ ውጤት 9ኛ ደረጃ ላይ ሊቀመጥ ይችላል። ግን አሁንም ሮቤርቶ ዴዘርቢ በተለይ ደግሞ በጨዋታዎች ሂደት ላይ የሚመርጠው የጀማሪ 11፣ ከዛ ባሻገር ደግሞ የሚያደርጋቸው ቅያሬዎች አምና በጣም በገለልተኛ ተመልካቾች የተወደደው ሮቤርቶ ዲዘርቢን አይደለም እያሳየ የሚገኝ፣ በእርግጥ ጉዳቶችም እየረዱትም ባይሆን ይህንን አሰልጣኝ። ቶተናም ከበርንሊ እንደዚሁ የሚያደርጉት ሌላኛው ጨዋታ አለ። ቶተናምም እንደው ሙሉ በሙሉ ተዘጋ እንኳን ባንል የአውሮፓ ቻምፒየንስ ሊግ ተሳትፎ እድል ካላቸው ቡድኖች መካከል አንዱ ነው። በስሌት ከቻምፒየንስ ሊግ መውጣት ያለ መውጣቱን የሚለይበት ጨዋታ ነው የዛሬው ጨዋታ።
አዎ፣
ምክንያቱም ከኒውካስል ዩናይትድ ጋር፣ ከአስቶን ቪላ ጋር ያለው ልዩነት 7 ነው።
አስቶን ቪላ ጋር 7 ነው። ሁለት ጨዋታ በእጁ አለ የዛሬውን ሳይጨምር ቢያሸንፍ ራሱ ያው 66 ነው የሚሆነው። ቪላ ይህ ጨዋታ ቪላ በአውሮፓ መድረክ መሳተፉን የሚያረጋግጥበት፣ የቻምፒየንስ ሊግ ቦታ መያዙን ሙሉ ለሙሉ የሚያረጋግጥበት ይሆናል ተብሎ ይጠበቃል። በተለይም ቶተንሃም ሆትስፐር ወቅታዊ form ኡ ጥሩ አይደለም። ያለፉትን አራት ጨዋታዎች ተሸንፏል። እንደ ቡድን በተለይም ጉዳቶች አሉ። ከዛ ውጭ ደግሞ አሰልጣኙ ራሱ አንዳንድ ጨዋታዎች ላይ የሚወስናቸው ውሳኔዎች ትክክል ያልነበሩ ውሳኔዎች ነበሩ በቶተንሃም ሆትስፐር በኩል ስንመለከት የነበረው።
ልክ እንደ ዲዘርቢ ላይ እንዳነሳ ነው አይነት ይሄ ታክቲካዊ ግትርነት
አዎ፣ በቃ tactical ግትር ይላል። አንተ አንዳንዴ በቃ ከአቅም በላይ ከሆነ መሰንዘር የለብህም። Box ላይ ከአቅም በላይ ከሰነዘርክ ቀጣይ የሚያርፍብህ ቡጢ ከፍተኛ ነው። ያንን መቋቋም አትችልም።
ሁለተኛውንም የመሰንዘር አቅም ታጣለህ። ከዛ ባሻገር አንጂ ፖስቴኮግሉ ልክ እንደ ማውሪዚዮ ሳሪ ሊጉን በፍጥነት adapt ማድረግ፣ ሊጉን ብቻ ሳይሆን አጠቃላይ የዚህ የእግር ኳስንም በትክክል የዚህ የ top flight እግር ኳስን ቶሎ adapt ማድረግ ወይም መላመድ ያለባቸው ይመስለኛል። በ high line መከላከል፣ ያለ ረፍት መሮጥ፣ ያለ ረፍት ፕሬስ ማድረግ፣ ለተመልካች አዝናኝ የሆነ ጨዋታ ማሳየት የትኛውም ተመልካች አይጠላም።
ሁሉም አሰልጣኝ ይፈልጋል።
ማርሴሎ ቤልሳ አንድ የሚናገሩት ነገር ነበር። ዋንጫ አሸንፎ ማያውቁት የዓለማችን ምርጡ አሰልጣኝ ነው አይደል የሚሏቸው ቤልሳን። ተጫዋቾች ሮቦቶች ቢሆኑ ኖሮ የኔን ቡድን የሚያሸንፍ አይኖርም ብለው ያነሳሉ። ይሄ እንግዲህ ምን ያክል ይሄ አካላዊ ድካም፣ የተጫዋቾች የግል አካላዊ ድካም ቶ ሌላውን የአንድ ተጫዋች አካላዊ ድካም የቡድን ውጤት ላይ ምን ያክል ተጽዕኖ ሊያሳርፍ እንደሚችል አንድ ጥሩ እንደ reference ተደርጎ ሊቀመጥ የሚችል አይነት አባባል ይመስለኛል። ከዛ ውጭ በዚህ በኒውካስል፣ በዚህ በቶተናም በኩል የተጫዋቾች ጉዳት እንዳለ ሆኖ አንዳንድ ጨዋታዎች ላይ በተለይ የተሸነፉባቸው ያለፉት አራት ጨዋታዎች ላይ የአሰልጣኙ የቅያሬ መዘግየቶች፣ ከዛ ባሻገር በጀማሪ 11 ውስጥም የወሰኗቸው የነበሩ ውሳኔዎች እንደው ቡድኑ እንደ ቡድን ምን ያክል እንደጎዱት ማሳያ ነው። የውድድር ዘመኑ ሲጀመር አንጅ ፖስቴኮግሉም የተከታታይ ወራት የእንግሊዝ ፕሪሚየር ሊግ ምርጥ አሰልጣኝ ሲባሉ የቶተናም ደጋፊዎች ተስፋ አድርገው ነበር አይደል? ዘንድሮ ቢያንስ የሆነ ነገር እናገኛለን ብለው።
አዎ፣ አጀማመሩ ያንን ያሳይ ነበረ። የዋንጫም ተፎካካሪ ይመስል ነበረ ቡድኑ። በተለይ የሚጫወትበት መንገድ የጥራት ደረጃው ከፍ ያለ ነበር። ወደ እግር ኳስ ነበር ቡድኑ ሲጫወት የነበረው። ያ ግን አልዘለቀም። ልክ ያቺ የማዲሰን ጉዳት መጣች። ከዛ በኋላ ሌሎች ጉዳቶች መጡ። ቡድኑ የምሰካበት ልክ የሆነ ተጫዋች ሲወጣ በሱ ቦታ የምሰካው ተጫዋች በትክክል ቡድን ውስጥ ስክት ብሎ ውህደቱን አልጠበቅም ነበር። ኬሚስትሪውን አጥቶ ነበረ። በዛ ምክንያት መንሸራተቶች መጡ። አንዳንድ ውሳኔዎች ላይ ልክ ቡድኑ ደግሞ የጥራት ደረጃውን ልክ በሃሪ ኬን ምናልባት ዘንድሮ እሳቸው ባሉበት ቡድን ውስጥ ሃሪ ኬን ቢኖር individual quality የሚያስፈልጋቸውም ጨዋታዎች ነበሩ። ያንንም አጥቷል ብዬ ነው የማስበው። ያን የሚያደርግ ፊት ለፊት ላይ ሪቻርድሰን ግብ እያስቆጠረ ነው። ሆኖም ግን በሃሪ ኬን ጥራት ደረጃ አይገኝም ስል አይደለም። ያንን ነገር ቡድን ውስጥ እየተመለከትን አልነበረም። ያው አንዳንድ ተጫዋቾችን ደግሞ ስታስብ ልክ ሲቲ እንዳለው ሚኬል አርቴታ አሁን የአንጅ ፖስቴኮግሉን ያህል ምርጫ የለውም። በተከላካይ መስመር ላይ በርካታ አማራጮች አሉት። ድራጉሲ bench ነው እንግዲህ ጠብቀ ነው ነበር በእንግሊዝ ፕሪሚየር ሊግ ሻይን።
ያው የውድድር ዘመን አጋማሽ ላይ የመጣ ተጫዋችም ከመሆኑም አንጻር ምናልባት ቡድኑ እስኪላመድ፣ የአሰልጣኙን የጨዋታ መንገድ እስኪላመድ ድረስ ሊቸገር እንደሚችል መጠበቅ ትችላለህ። ግን እንደው ከዛ ባሻገር አሰልጣኙ ትናንትና ያው የዚህ የአውሮፓ ቻምፒየንስ ሊግ ተሳትፎ ለማግኘት በሚደረገው ፉክክር ላይ ተስፋ ቆረጡ ወይ ተብሎ ተጠይቀው ነበርና በጭራሽ እስከ መጨረሻው ድረስ እንታገላለን፣ በቻምፒየንስ ሊግ መሳተፍ አለመሳተፋችን እኛን አይገልጸንም፣ ወይም ቶተናምን የቻምፒየንስ ሊግ ቡድን አያደርገውም፣ ወይም ደግሞ አለመሳተፋችን ቶተናምን የደካማ ቡድን አያደርገውም፣ progress ኣችን ግን መቀጠል አለበት ወይም ደግሞ እድገታችን ግን መቀጠል አለበት የሚል ሀሳብ እንደዚሁ አንስተዋል። ያው በቀሪዎቹ ጨዋታዎች ላይ ማንቸስተር ሲቲን የሚገጥሙበት ተስተካካይን ጨዋታ ጨምሮ ማሸነፍ ማሸነፍ እና ማሸነፍ፣ እንደዚሁም ደግሞ የአስቶን ቪላን በቀሪ ሁለት ጨዋታዎች ነጥብ መጣል ወይም ደግሞ በመሸነፍን ነው የሚጠብቁት።
አዎ እሱም
ከባድ ጨዋታ የሚሆን ይመስለኛል። ምክንያቱም በርንሊም እንደዚሁ የመውረዱ ነገር እየተረጋገጠ የመጣም ቢሆን በመጨረሻዎቹ ሳምንታት ለመትረፍ በሚደረጉት ትንቅንቆች ውስጥ እንደዚህ አይነት በተለይ ደግሞ ትልልቆቹ ቡድኖች ከቶተንሃም ጋር ያደረጉትን ጨዋታ መመልከቱ አሰልጣኝ ቨንሶን ኮምፓኒ አይቀርምና ያን መንገድ እንደው ተግብሮት ዛሬ ከቶተንሃም ነጥብ ማግኘት ይችላሉ የሚለው እንግዲህ የሚጠበቅ ነው።
አልሞት ባይ ተጋዳይ ነው።
ኖቲንግሃም ከቼልሲ ምሽት 1:30 ላይ ይጫወታሉ።
አዎ ይህ ጨዋታ በተለይም ቼልሲ አሁን ካለበት ወቅታዊ form አንጻር ይህ የአውሮፓን ተሳትፎ መጀመሪያ ላይ ሲቀለድ ነበረ። ቼልሲ የአውሮፓ ተሳትፎን ያገኛል ብሎ ማንም አልጠበቀም ነበር። ቀስ እያለ ግን ወደዛ መንገድ እየመጣ ነው የሚመስለው። ሰባተኛ ደረጃ ላይ ተቀምጧል። በሊጉ 54 ነጥቦችን ይዟል። ያለፉትን ደግሞ ሁለት ተከታታይ ጨዋታዎች አሸንፏል። ካለፉት አምስት ጨዋታዎች ሶስቱን አሸንፎ ነው ወደዚህ ጨዋታ የመጣው። ኖቲንግሃም የተጨበጠ እንትን የለውም። አሁንም ቢሆን የመውረድ ስጋት አለበት። አንድ ጨዋታ ነው ያሸነፈው። ካለፉት አምስት ጨዋታዎች መካከል በሶስቱ ተሸንፏል። እንደ ቡድን ደካማ ጊዜ ነው እያሳለፈ የሚገኘው። የአሰልጣኝ ለውጥ አድርጎ ነበር። ያ የአሰልጣኝ ለውጥ ግን ቡድኑን ሙሉ ለሙሉ ቀይሮታል ብዬ እያሰብኩ አይደለም። በጣም እጅጉን ተዳክሞ ነው ቡድኑ የሚገኘው። ነገሮችን ማስተካከል ያለባቸው ይመስላል። አሁንም እድሎች አሉ። እድሎቻቸው ግን በጣም ጠባብ ናቸው። አሁን ኖቲንግሃም ፎረስት ከታች ከሱ ከስር ከሚገኘው ሉተን ታውን ጋር ያለው የነጥብ ልዩነት አንድ ብቻ ነው። ይህን ማጥበብ በጣም ቀላል ነው ብዬ አስባለሁ። 3 ነጥቦች ልዩነት አለ። ኖቲንግሃም 17ኛ ደረጃ ላይ ተቀምጧል። 29 ነጥቦች ነው የያዘው። ሉተን ደግሞ 26 ነጥቦች ይዞ 18ኛ ደረጃ ላይ ተቀምጧል። ቼልሲን በሜዳው ከመግጠሙ አንጻር ሊፈትነው ይችላሉ። ምክንያቱም ከላይ አሁን ከሱ ከፍ ብሎ የተቀመጠው ብሬንትፎርድ ነው። 36 ነጥቦችን ይዟል። እጅጉን ርቋል። ያሉ ጨዋታዎችን በቁጥር ደረጃ ስናስበው ይህንን ማጥበብ ከባድ ነው። ሁለት ጨዋታዎችን ቢያሸንፍ ካሁን በኋላ ያሉትን ጨዋታዎች ቢያሸንፍ እንኳን ከብሬንፎርድ ላይ ደርሶ ብሬንትፎርድን የማስጣል እድሉ ጠባብ ነው። ቢያንስ ግን አሸነፈ ማለት ከሉተን ታውን ጋር ያለውን ነጥብ ልዩነት እጅጉን ያሰፋዋል። ወደ 6 ነው። ቀጣይ ጨዋታዎች በጎል ልዩነት ሁሉ በልጦ በፕሪሚየር ሊጉ መቆየት ይችላል እና በዚህ ምክንያት ቼልሲን ሳይፈልግም ቢሆን ራሱን ለማትረፍ ሲል በቼልሲ መንገድ ይቆማል ብዬ አስባለሁ።
ከዛ ባሻገር ከማንቸስተር ሲቲ ጋር ያደረገውን ጨዋታ እኮ መመልከት የሚያስፈልግ ይመስለኛል። ሲቲ ምንም እንኳን ያንን ጨዋታ ያሸንፍ እንጂ ምንም ጥያቄ በሌለ ሁኔታ ኖቲንግሃም በአግባቡ ፈትኖት ነበር። አጠቃላይ የጨዋታውን እንቅስቃሴ የምትመለከት ከሆነ ደግሞ በዛ ላይ በዚህኛው ጨዋታ ይሄ ታይዎ አዎኒ ከብሽሽት ጉዳቱ አገግሞ እንደዚሁ ያው ወደ ሜዳ መመለሻ ጊዜው ሙሉ በሙሉ ወደ ጨዋታ መመለሻ ጊዜው ደርሷል እና በዚህ ጨዋታ ላይ የመሰለፍ እድሉ እንደሚኖር ይጠበቃል። በቼልሲ በኩል ሪስ ጄምስ ከ5 ወራት ጉዳት በኋላ ዳግም ወደ ሜዳ መመለሱ ተሰምቷል። ሌስሊ ኡጎቹኩም በዚህ ጨዋታ ላይ ይኖራል። አሰልጣኝ ሞሪሲዮ ፖቸቲኖ ያው ስለ ቆይታው አሁንም ጥያቄዎች እየተነሱ ነው የሚገኙትና ደስተኞች ማንሆን ከሆነ ክለቡ እስኪያሰናብተን አንጠብቅም፣ እኛ ራሳችን ልንለቅ እንችላለን ብሏል። እሱና coaching staff ኡን ለማለት ነው። ያው ከደጋፊዎች እንደዚሁ አጠቃላይ ከዚህ ከክለቡ ባለቤቶችም ዘንድ ጥርጣሬዎችና ተቃውሞዎች እንዳሉ ይታወቃል። በእርግጥ የሚያነሷቸው ጥያቄዎች እንደው ውሃ የሚቋጥሩ አይነት ጥያቄዎች ናቸው። በትክክል በቼልሲ በፖቸቲኖ ስር ቡድኑ progress እያደረገ ነው ወይ የሚለው አንዳንድ ጨዋታዎች ላይ በጣም አስደናቂ የሚባለውን ቼልሲ ትመለከታለህ። በተለይ ደግሞ ከጀርባቸው ክፍት ቦታዎችን የሚተውና ለመልሶ ማጥቃት ተጋላጭ የሆኑ ቡድኖች ላይ ቼልሲ በጣም አደገኛ ተጫዋች ነው። ምንም እንኳን ኒክላስ ጃክሰን አብዛኞቹን እድሎች የሚያበላሽ ቢሆን።
አንዳንዴ ግን ጃክሰን ያው የመጀመሪያ የውድድር ዓመቱ ላይ ነው የሚገኘው። ባለፈው የውድድር ዓመት በተለይም በቪያሪያል ሲመጣ ተጠባባቂ ነበር። መጨረሻዎቹ ላይ ነው እድል አግኝቶ ወደ ቼልሲ ያንን አይቶ ነው ያመጣው። ከሳዲዮ ማኔ የተሻለ በተለይ ልክ ሳዲዮ ማኔ ከኦስትሪያ ሲመጣ ከነበረው የተሻለ ሪከርድ አለው። አሁን በሊጉ ግቦችን እያስቆጠረ ነው የሚገኘው። ግቦቹ ግን በተለይ ከተፈጠሩ እድሎች አንጻር በቂ ናቸው ወይ ስንል አዎ በቂ አይደሉም። ግን ይሄ ልጅ ማደግ ይችላል። እድሎች ቦታው ላይ እየተገኘ ነው የሚገኘው። ቦታው ላይ ከተገኘ አሁን ስልነቱን አጨራረሱን ማሳደግ እንደ አሰልጣኝ ሊጠበቅብህ ይችላል። ሆኖም ግን ልጁን ሙሉ ለሙሉ frustrate የሚያደርግ ከዚህ በኋላ ተስፋ የለውም የምትለው ልጅ አይደለም አሁን ባለው ሁኔታ። ምክንያቱም በሚፈለገው ጥራት ደረጃ አንዳንዴ እድሎችን መፈጠር ከሆነ እድሎችን የመጠቀም ጉዳይ ነው የሚያስፈልግን። አሁን ቼልሲ ቤት እድሎች እየተፈጠሩ ነው። እድሎችን ደግሞ በዛ ጥራት ደረጃ መጠቀም የሚችል ልክ ዚዳን ማድሪድ ቤት መጥቶ እንዳደረገው አይነት ልክ የላለውን ብሎ ትንሿን ብሎ እናጠበቀ ከዛ በኋላ የስኬት ማማ ላይ በሚፈልገው መልኩ መቆየት ቻለ። ይህንን ለማድረግ ጃክሰንም ክረምት ላይ ይህንን ይሰራል ብዬ አስባለሁ። ለቼልሲም በክረምቱ ማስተካከያዎች ማድረግ የሚችል ከሆነ በተከላካይ መስመር ላይ አንድ lead የሚያደርግ የተከላካይ ተጫዋች ከጨመሩ፣ እንደዚሁ ፊት መስመር ላይ አሁን ካለው ሁኔታ ማስተካከል የሚችል ፈጣን ተጫዋች የሚጨምሩ ከሆነ የተሻለ ነገር ልንመለከት እንችላለን።
ሪስ ጀምስና ኡጎቹኩ ወደ ሜዳ ይመለሳሉ። ነገር ግን ሮበርት ሳንቼዝ ምንም እንኳን እያገገመም ቢሆን ይህ ጨዋታ ያመልጠዋል። ቤን ቺልዌል፣ ሮሜዮ ላቪያ፣ ዌስሊ ፎፎና እና ኢንዞ ፈርናንዴዝ አሁንም ጉዳት ያለባቸው የቼልሲ ተጫዋቾች ናቸውና በዚህ ጨዋታ ላይ እንደማይሰለፉ እንደዚሁ ታውቋል። አርሰናል ለማንቸስተር ዩናይትድ የሚያደርጉትን ጨዋታ ነገ አመሻሽ 12:30 ላይ የሚደረገውን ጨዋታ እንመልከት። በ21ኛው ክፍለ ዘመን መባቻ ዓመታት ላይ በዚህ አሁን ያለው የጎርጎሮሳውያን 21ኛው ክፍለ ዘመን መጀመሪያዎቹ ዓመታት ላይ የእንግሊዝ ፕሪሚየር ሊግ የቴሌቪዥን አብዮት ሊጉን ዓለም አቀፍ መልክና ተወዳጅነት ሳያለብስ ያው በሚያለብስበት ዓመታት ላይ የሊጉ ዋነኛ ተፎካካሪ ቡድኖች ሁለቱ መሆናቸው አሁን ላላቸው ዓለም አቀፍ ተቀባይነትና ዓለም አቀፍ የድጋፍ መሰረት ትልቅ አስተዋጽኦ እንዳበረከተላቸው መናገር ይቻላል። ከዛ በኋላ ባሉ ዓመታት ሁለቱም ቡድኖች ለዚህ ለዋንጫ የተፎካከሩባቸው ጥቂት ዓመታትን ትተን ከዛ በኋላ ግን ባሉ ዓመታት የተቃረነ መንገድ ላይ ነው የሚገኙት። በተመሳሳይ እንደው ሁለቱም እንዲክፍት ያለ የከፋ የውጤት ማጣት መንገድ ላይ እምብዛም ኖሮ አያውቁም። አንዳቸው በጣም ጥሩ የሚባል የውድድር ጊዜን ሲያሳልፉ፣ ሌላቸው እንደዚሁ ደካማ የሆነ የውድድር ጊዜን ማሳለፋቸው እንደው እየተለመደ የመጣ ያለ ይመስላል። ይሄ ግን በአንጻራዊነት ነው እያልን ያለ ነው እና ዛሬ እንግዲህ አርሰናል ለሊግ ሻምፒዮንነት፣ ማንቸስተር ዩናይትድ ደግሞ ለ European ኮንፈረንስ ሊግ ተሳታፊነት ነው እየተጫወቱ የሚገኙት። ዩናይትድ በተለይ በቅርብ ሳምንታት እንዲያው አሰልጣኙ ኤሪክ ቴን ሃግ ከዚህ በኋላ በክለቡ ሊቆዩ የሚችሉበት ምን በቂና ተጨባጭ ወይም ደግሞ ምን አጥጋቢ ምክንያት ሊኖራቸው ይችላል ወይም ምን አይነት ground ሊኖራቸው ይችላል የሚል ጥያቄ ያስነሳ አይነት ሽንፈት ነበር። እንግዲህ ሴልኸርስት ፓርክ ላይ በክሪስታል ፓላስ የገጠማቸው 4-0 ማንቸስተር ዩናይትድ በክሪስታል ፓላስ ያውም ደርሶ መልስም ተሸንፎ አያውቅም። በዚህ የጎል ልዩነትም ደግሞ ተሸንፎ አያውቅም ቢያንስ በቅርብ ጊዜያት።
አንዳንዴ ፈርጉሰን የሚሉት ነገር እኮ አለ፣ ክብርህን መጠበቅ አለብህ። ልትሸነፍ ትችላለህ በየትኛውም መንገድ። ስትሸነፍ ግን አሟሟትህን የጀግና አሟሟት ማድረግ አለብህ። ዩናይትድ ያንን ነው ያጣው። ምንም አይነት የዩናይትድ ከዚህ በፊት የሚታወቅበት ቅርጽ አልነበረውም። ቢያንስ ሲከላከል በምን መልኩ እንደሚከላከል define አይደረግም። በዚህ በዚህ መልኩ ነው ዩናይትድ የሚከላከለው፣ ይሄ ጠንካራ ጎኑ ነው ትላለህ። በማጥቃቱም እንደዛው ሁለቱንም ነገር ነበር ያጣው። ፊት ለፊት ላይ ስልነት የለውም። በመከላከሉ ረገድ ደግሞ የውሃ መንገድ ነበር ዩናይትድ የአማካኝ ክፍል የሚመስለው ሙሉ ለሙሉ ክፍት ነበረ። አንዳንድ ተጫዋቾች በግልጽ በክረምቱ ክለቡ መልቀቅ እንዳለባቸው ክፍት ብሎ ያየንበት ጨዋታ ነው ብዬ አስባለሁ። የክሪስታል ፓላሱ ጨዋታ አጠቃላይ የዩናይትድን የውድድር ዓመቱ define የሚያደርግ እንደዚህ ነበር ዩናይትድ የመጣበት መንገድ የሚያሳይ ነው ብዬ አስባለሁ። ጉዳቶች አሉ። አዎ ጉዳቶች አሉ። ጉዳቶች ቢኖሩም ግን አንድ ሌሎች ክለቦችም እኮ ተመሳሳይ ጉዳት አለባቸው።
ግን ጉዳቶች እንዴት ነው manage የምታደርገው?
ግን የማንቸስተር ዩናይትድ የጉዳት ቁጥሮች አሁን ሉክ ሾውና ሜሰን ማውንትን የምንጨምር ከሆነ ድጋሚ ጉዳት ያገጠማቸውን ተጫዋቾች ወደ 66 67 አካባቢ ጉዳቶች ናቸው በዚህ የውድድር ዘመን እየደረሰ።
ተጫዋቾቹ ቢመለሱ ቡድኑ ይስተካከላሉ ወይንስ ቡድኑ ልክ ራልፍ ራንግኒክ እንዳሉት የልብ ንቅለ ተከላ ነው የሚያስፈልገው?
ይሄ መሰረታዊ የሚባል ይሄ የልብ ቀዶ ሕክምና አይነት ለውጥ ነው የሚያስፈልገው ብለዋል። ከ cosmetic surgery ወይም ደግሞ ጥቂት ከማሰማመር ባሻገር ይሄ መሰረታዊ የሚባል ስር ነቀል የሚባል አይነት ለውጥ ነው የሚያስፈልገው ብለዋል። ያን ነገር ደግሞ የተጀመረ ይመስላል። ሰር ጂም ራትክሊፍ የቡድኑን 27% በላይ ድርሻ ከገዙ በኋላ የእግር ኳሳዊ ውሳኔዎችን የማሳለፍ መብትም አግኝተዋልና ያንን መብታቸውን ተጠቅመው እንደው በዚህ በእንግሊዝ እግር ኳስ ውስጥ እንኳን ምርጥ ሊባሉ የሚችሉ ባለሙያዎችን ወይም ደግሞ ምርጥ ተሞክሮ ካላቸው ባለሙያዎች መካከል የበዙትን ነው ለማምጣት እየሞከሩ የሚገኙት። ኦማር ቤራዳን ከማንቸስተር ሲቲ መውሰድ ሆኖላቸዋል። አሁን ዳን አሽወርዝን ከኒውካስል ዩናይትድ፣ ጄሰን ዊልኮክስን ከሳውዛምፕተን አስቀድመው መውሰዳቸውን አረጋግጠዋል። አሁን ደግሞ ዳን አሽወርዝን ከኒውካስል ዩናይትድ አዎ፣ ያንን ነገር ማድረግ የሚችሉ ከሆነና በቶሎ ያንን ነገር አድርገው ወደ ዝውውር ገበያው መግባት የሚችሉ ከሆነ ምናልባት ለቀጣዩ ውድድር ዘመን የተሻለ ሊባል የሚችል አይነት ማንቸስተር ዩናይትድን ልንመለከት እንችላለን።
የእሱም ያው ጊዜ ጉዳይ ነው።
ግን አሁንም መሸጥ ያለባቸው ተጫዋቾች ከተባለ እነዛ ተጫዋቾችን የሚገዛ ሁነኛ ቡድን ግን ያስፈልጋል ከነ ወፍራም ኮንትራታቸው። የዩናይትድ ትልቁ ችግር እሱ ይመስለኛል እንጂ ተጫዋቾቹ መልቀቅ ሳይፈልግ ቀርቶ አይደለም።
ከባዱ ነው። ኤድዋርድ በቃ ክለቡ ላይ አበላሽተው የመጡት ነገር ቢኖር ብዬ ማስበው ባህሉ ሙሉ ለሙሉ እንትን ብለዋል። Payroll ኡ ተናግቷል። ከፍተኛ ደሞዝ የሚከፈላቸው ግን ሜዳ ላይ ግልጋሎት የማይሰጡ በርካታ ተጫዋቾች እየተመለከትን እንገኛለን። ወደ አርሴናል ቤት ስንመጣ ግን ከዛ ፍጹም በተቃራኒ ነው እየተመለከትን የምንገኘው። የቡድን ግንባታው እጅጉን ይለያል። Self sustain ማለት እንችላለን። Almost ከሊቨርፑል ጋር የተቀራረበ ነገር አለው አርሰናል እያደረገ ያለው። አዎ ተጫዋቾች ገንዘብ ያወጣል። ሲያወጣ ግን በትክክለኛ ቦታ ለትክክለኛው ሰው ነው ገንዘብ እያወጣ የሚገኘው። ይሄ ደግሞ ጤናማ የሆነ ቡድን ውስጥ የተረጋጋ team spirit እንዲኖር አድርጎታል። ቀጣይ ተጫዋችም ስታስፈርም ስታንዳርድ አለው። አሁን አንዳንዴ ልከፍ ብለህ ለአንዱ ከከፈል ከዛ በኋላ ያ ስታንዳርድ ሆኖ ይቀመጣል። ያንን መሸፈን ይከብዳል። በዛ ልክ ባወጣ ቁጥር ደግሞ ሌሎች ጥያቄዎች፣ ተያያዥ ጉዳዮች ከውስጥም ይመጣሉ። አሁን ውጭ አዲስ የምታስፈርመው ተጫዋች ብቻ አይደለም። አርሴናል ምስጋና ለኤዱ እንደዚሁም አጠቃላይ ልክ የመጡበትን መንገድ በትክክል የገመገሙ ይመስለኛል። ከዛ ተነስተው በርካታ ነገሮችን አስተካክለዋል። ቡድን ውስጥ የነበሩ ego ያለባቸው ከፍተኛ ደሞዝ የሚከፈላቸውን ተጫዋቾች በሚፈልገው መልኩ ሚኬል አርቴታ እንዲያስወጣ ሙሉ ኃላፊነት ተሰጠው። ያንንም አደረገ። በርካታ የአርሴናል ደጋፊዎች ኦዚል ሲወጣ ጥያቄ ነበራቸው። አርቴታ ያ ተቀረፈ። ከዛ ኦባሜያንግ ወጣ፣ ላካዜት ወጣ። በእነሱ ቦታ ጉንዶዚ በጣም በጥባጭ talent አለው።
ማቴዎ ጉዌንዶዚ። እንደው ሚኬል አርቴታ በሱ መጠን እንዲህ በጣም አስቸጋሪ የሆነ ተጫዋች አልሰለጠንኩም ብሎ ነበር በወቅቱ። የዚህ የአርሰናል ለውጥ ግን ስታነሳ ዋነኛው ሰው ልክ ነው፣ ምንም ጥያቄ በሌለው ሁኔታ ሚኬል አርቴታ ነው የዚህ ሁሉ mastermind። ከዛ በኋላ ኤዱ ጋስፓር ልናነሳ እንችላለን። ግን የለውጡ አስጀማሪ ተደርገው የሚጠቀሱት ሰው ጆሽ ክሮንኬ ናቸው። የስታን ክሮንኬ የአርሰናል አብዛኛው ባለድርሻ የያዙት የእሳቸው ልጅ ናቸው።
የእሳቸው ልጅ
ገና ወጣት ናቸው። ማለትም በነ ሚኬል አርቴታ ምናምን እድሜ ላይ የሚገኙ ናቸውና ቡድኑ በአሰልጣኙ ኡናይ ኤሜሪ ስር እንደው ውጤት ባልቀናው ጊዜ ኤሜሪን ካሰናበቱ በኋላ እነ ፍሬዲ ሊዩንበርግ ቡድኑን በያዙበት ጊዜ የቀጣዩን የአርሰናልን አሰልጣኝ ፍለጋ ሚኬል አርቴታን ነበር ለማምጣት ሲሞክሩ የነበረውና ያም ነገር ተሳክቶላቸው ወደ ለንደን ድረስ ሄደው ሁለቱ ሰዎች ማለት ኤዱ ጋስፓርና እንግዲህ ጆሽ ክሮንኬ ለንደን ድረስ ተጉዘው ነበር ሚኬል አርቴታን interview ያደረጉትና በብዙ ጉዳዮች ላይ ከተስማሙ በኋላ አሰልጣኙ መጥቶ የተሾሙ። ከዛ ባሻገር እንግዲህ ኤዱ ጋስፓር በ technical director ነት ሲመጣ የተጫዋቾች ምልመላ ብቻ የዚህ የተጫዋቾች ምልመላና ዝውውር ላይ ብቻ ሳይሆን አጠቃላይ ደግሞ ያለውንም ደግሞ resource identify ማድረግ ላይ ወይም ደግሞ ያሉትንም resource ኦች መለየት ላይ ይሄ መውጣት መወገድ ያለባቸውንም ደግሞ ተጫዋቾች ጉዳይ ዙሪያ እነዚህ ሶስት ሰዎች ጆሽ ክሮንኬ፣ ሚኬል አርቴታና እንደዚሁም ደግሞ ኤዱ ጋስፓር በመመካከር ነበር ስራዎችን ይሰሩ የነበረው። ዝውውሮቻቸውን ስትመለከት እንደው በጣም በተቻለ መጠን multi-dimensional የሆኑ ወይም ደግሞ የተለያየ ቦታ ላይ መጫወት የሚችሉ፣ በተለያዩ ሚናዎች ውስጥ operate ማድረግ የሚችሉ ተጫዋቾች ግን ደግሞ የእድሜ profile ኣቸው ከ25 ዓመት በታች የሆኑ ተጫዋቾችን ማምጣት ነው። ዝውውሮቻቸውን አብዛኞቹን ከተመለከት ያንን ነው የሚያሳየው። እስካሁን ድረስ እንደው በጥቅሉ ለ600 ሚሊዮን ፓውንድ አካባቢ የቀረበ ገንዘብ አውጥቷል። ከነዚህ ያው ይሄ ገንዘብ ለ25 ተጫዋቾች የዝውውር ሂሳብ ክፍያ በውሰትም ሆነ በቋሚ ዝውውር ለመጡ ተጫዋቾች ክፍያ የተፈጸመ ነው። አራቱ ተጫዋቾች በነጻ የመጡ እንደሆነ ሳይረሳ ማለት ነውና አሁን እንግዲህ እነዚህ ተጫዋቾች በማቀናጀት በኩል አሰልጣኝ ሚኬል አርቴታ በየቦታው ሁለት ሁለት ጥራት ያላቸው ተጫዋቾች እንዲኖሩት በየ department ኡ ያሰበ፣ ከዛ ባሻገር ደግሞ ተገማች አለመሆንን ያካተተ የጨዋታ አቀራረብ ነው ያለውና አሁን አርሰናል እንደዚህ ነው የሚጫወተው ብሎ በእርግጥ ይሄ ግልጽ አድርጎ ለመናገር የሚያስቸግር ይመስላል። ልክ ነው፣ የሚያጠቃ አይነት ቡድን ነው። ልክ ነው፣ ኳሱን መቆጣጠር ይፈልጋል። ግን ደግሞ ከማንቸስተር ሲቲ ጋር እንዳደረገው አይነት ሙሉ በሙሉ ኳሱን ሰጥቶ
መከላከል በቃ እንዴት art እንደሆነ አሳይቶናል።
ልክ በዛ መጠን የሆነ የመከላከል ልህቀትን ሊያሳይ የሚችል አይነት ቡድን እንደሆነ፣ እንደ ቶኒ ፑሊስ ቡድኖች የቆመ ኳስ አጠቃቀሙ በጣም በጎል
እያወክ ነው ደግሞ እኮ አርሰናል ግብ ሲያስቆጥርብህ እየተመለከተ ታውቃለህ። ከማዕዘን ሲመታ ምን እንደሚደረግ ማን እንደሚያደርግ ታውቃለህ። ግን ያስቆጥርብሃል።
ምንም ልታቆሙ አትችልም።
ምንም አታቆመውም። በቃ system ኡ ተዘርግቶ አልቋል። ማንም ተጫዋች ገባ፣ ያ system functional ነው። ያንን ነገር በትክክል ትመለከታለህ። እና በአርሰናል በኩል የቡድን ግንባታው ጤናማ ነው ብዬ አስባለሁ። ሚኬል አርቴታ አንዳንዴ ገንዘብ ስላወጣ ብቻ ቡድን አገነባም። ስብስብ ሊኖር ይችላል። ጥራት ያላቸውን ተጫዋቾች ልሰብስብ ትችላለህ። ከዛ የተሻገረ ግን አሁን ሚኬል አርቴታ ቡድን ነው የገነባው። ውህደቱ bondage ኡ በጣም የጠበቀ፣ አንዱ ተጫዋች ሲኖር ምን ያህል የሆነ ተጫዋች ከፍ እንደሚያደርግ፣ የአንዱ ተጫዋች መኖር ሌላውን እንደሚያሳድግ በአርሰናል ቡድን ውስጥ እየተመለከትን እንገኛለን። ብዙም ጥርጣሬ ኖሮት የመጣው ጆርጊኖ ሳይቀር ቡድን ውስጥ መጥቶ የግለሰቦችን ሚና define እንዲሆን እስከማድረግ ድረስ ደርሷልና ቡድኑን የገነባበት መንገድ ከሜዳ ውጭም ሜዳ ውስጥም ቡድኑ ውጤታማ እንዲሆን አድርጎታል ብዬ አስባለሁ። በ financial fair play ቡድኑ አይቸገርም። ምክንያቱም አርሰናል ተጫዋች ሲሸጥ ገና ከአካዳሚ አድርጎ 3-4 ጨዋታ ያደረገን ተጫዋች በከፍተኛ ዋጋ ይሸጣል። ሲያመጣ 3 4 አሁን ብዙ አሁን በአጠቃላይ ቅድም ከወጣው ከ600 ሚሊዮን በላይ ከፍ ብር አውጥቷል። እንግዲህ ፓውንድ አውጥቷል። 200 ሚሊዮንም 220 ሚሊዮን አካባቢ ነው እንግዲህ የተጣራ ወጪው።
እርሱንም ደግሞ ከዚህ ውስጥ አንድ ሶስተኛው ያለፈው ክረምት ላይ ለዴክላን ራይስ፣ ለካይ ሃቨርትዝ እና ለመሰል ዝውውሮች የወጣ ነው። ለጆሪን ቲምበር የወጡት ገንዘቦች ወደ ከዚህ ከ200 ሚሊዮን ፓውንድ በላይ እንደሆኑ መመልከት ይቻላል።
አዎ እነሱ ተጽዕኖ ፈጥረውበታል። ሆኖም ግን ቡድኑ ቀስ እያለ ውህደቱን እየጠበቀ በሚፈልገው መልኩ እንዲጓዝ በማድረጉ ረገድ ሚኬል አርቴታ የሰራው ስራ አለ። ኤዱ ጋስፐር ደግሞ ከሜዳ ውጭ ያለውን ስራ የሚና መጣረስ የለም፣ እሱ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ሁሉም መስራት ያለበትን ስራ ነው እየሰራ የሚገኘው። ከዚህ ቀደም የነበረው በተለይ አርሴን ቬንገር ብዙ ኃላፊነት ነበሩባቸው አርሰናል ቤት። ስታዲየም ማስገንባት የእሳቸው ስራ ነው። ሜዳ ውስጥ ያለውን ነገር ማድረግ ይጠበቅባቸዋል። ስልጠናው አለ። ከዛ ውጭ ደግሞ manage የማድረጉም ስራ አለ። ያ ነገር ተቀይሮ በሚፈልገው የዘመናዊ እግር ኳስ አውሮፓ ላይ የምንመለከተውን ቅርጽ ይዞ መምጣቱ ቡድኑ ረድቶታል ብዬ አስባለሁ።
በሁለቱም ቡድኖች በኩል ከዚህ ከተጫዋች ጉዳት ጋር በተያያዘ ጥርጣሬዎች እንዳሉ አሰልጣኞቹ የገለጹት። አርሰናል ዛሬ ልምምድ ከሰራ በኋላ የታኬሂሮ ቶሚያሱና የቡካዮ ሳካን በነገው ጨዋታ መሰለፍ አለመሰለፍ ይወስናል። በማንቸስተር ዩናይትድ በኩል ሊሳንድሮ ማርቲኔዝ ጨዋታው እንደፈጠነበትና እንደማይሰለፍ፣ ከዛ ባሻገር ሜሰን ማውንት እና ሉክ ሾው ድጋሚ ጉዳት እንዳጋጠማቸው እንደዚሁ ተናግረዋል። በቅርብ ጨዋታዎች ላይ ነበር ከጉዳት እያገገሙ ነው የሚሉን ነገር ስንሰማ የነበረው። ከዛ ባሻገር አርሰናል ይህንን ጨዋታ የሚያሸንፍ ከሆነ ይበልጥ በሊጉ የዋንጫ ፉክክር ወደ መጨረሻው ሳምንት እንዲሻገር ያደርገዋል። አሰልጣኝ ሚኬል አርቴታ የሊጉን ዋንጫ ስናሸንፍ እየታየኝ ነው ብሏልና ማን ያሸንፋል? ነገ 12 ሰዓት ከ30 ኦልድ ትራፎርድ ላይ የሚደረገው ጨዋታ የሚነግረን ነው የሚሆነው። አንድ ሁለት አጫጭር ጉዳዮች እንደው ጥቂት አጫጭር ጉዳዮችን አንስቶ ለማብቃት ያክል የብራዚል ብሔራዊ ቡድን የኮፓ አሜሪካ ስብስቡን ሲያሳውቅ ሪቻርልሰን፣ ካሴሚሮን ጨምሮ በርካታ ትልቅ ተጫዋቾች እንደዚሁ ሳይካተቱበት ቀርቷል። በተለይ ደግሞ ካሴሚሮ የቡድኑ ከአምበሎቹ መካከል አንድ ነው። ሪቻርልሰን ቶተንሃም ከአርሰናል ጋር ባደረጉት ጨዋታ ላይ የብራዚል ቀዳሚው ተመራጭ አጥቂና የብራዚል የመጨረሻው ተመራጭ ተከላካይ ብሎ ጋብርኤል ማጋሌሽን ለመወረፍ ሞክሮ ነበር። ጋብርኤል ማጋሌሽ ተጠርቷል፣ ሪቻርልሰን አልተጠራም።
ያው
እና አንዳንድ ጊዜ በለፈልፉ ይባላል አይደል?
በአፊ
በእኛ ሀገር አባባል። እርሱ ማለት ባየር ሙኒክ ሃንስ ዲተር ፍሊክን በአሰልጣኝነት ዳግም ለመቅጠር ከአሰልጣኙ ወኪሎች ጋር ንግግር ስለመጀመሩ ዚ አትሌቲክን ጨምሮ ሌሎችን በርካታ ታማኝ የመገናኛ ብዙሃን እየዘገቡ ይገኛሉ።